የተወደዳችሁ የጸጋ ወንጌል ፕሮግራም ተከታታዮች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። በየስፍራው ይህንን ፕሮግራም ለመከታተል መጽሐፍ ቅዱሳችሁን ከፍታችሁ በመጠበቅ ላይ የምትገኙ ሁላችሁም እግዚአብሔር ስለረዳን እንደገናም እንድንገናኝ ስላደረገ ስሙ የተባረከ ይሁን። እንግዲህ የማቴዎስ ወንጌልን ማጥናት እንደጀመርን ሁላችሁም ታስታውሳላችሁ። በማቴዎስ ወንጌል ውስጥ በዋናነት እያየን ያለነው አሁን የመጽሐፉን ዋነኛ ሐሳብ ነው። እንግዲህ ባለፈው ጊዜ የጌታችን የኢየሱስ ክርስቶስን ማንነት በማቴዎስ ወንጌል እንዴት እንደተገለጠ፣ በተለይ የሚመጣው ዓለም ንጉሥ፣ የእግዚአብሔር መንግሥት ንጉሥ እንደሆነ፣ የአይሁድ ንጉሥ ቢባልም አይሁድንም አሕዛብንም ሰማይንም ምድርንም ጠቅልሎ የሚገዛ ንጉሥ፣ ሁሉን የሚገዛ መሆኑን፣ ሁሉን ከእግሮቹ በታች የሚያስገዛ መሆኑን ተመልክተናል። ዛሬ ደግሞ የምንመለከተው ያ ንጉሥ ይዞት የተገለጠው መንግስት ምን ይመስላል፣ መንግስቱ ምን ትመስላለች የሚለውን ነው የምንመለከተው። በማቴዎስ ወንጌል ውስጥ ጌታችን ኢየሱስ ክርስቶስ ይዟት የተገለጠችዋ መንግስት መንግስተ ሰማያት ተብላ ተጠርታለች። ከሰማያት የመጣች መንግስት ማለት ነው። እንግዲህ ንጉሷ ከሰማይ የተገለጠ ከሆነ በሰማይና በምድር ያለውን ጠቅልላ የምትገዛዋ ይቺ የክርስቶስ መንግስት ወይም ደግሞ የእግዚአብሔር መንግስትም ተብላለች፣ መንግስተ ሰማያት ተብላ ትታወቃለች በማቴዎስ ወንጌል ውስጥ ማለት ነው። እና ይሄንን ከሰማይ የመጣች መንግስት መሆኗን፣ በምድር ላይ ያሉትን መንግስታት የምታሳልፍ ታላቅ መንግስት መሆኗን አስቀድሞ በትንቢት የተናገረው ነቢዩ ዳንኤል ነው። እና በመጀመሪያ በማቴዎስ ወንጌል ውስጥ መንግስተ ሰማያት ወይም የእግዚአብሔር መንግስት ምን እንደምትመስል ከማየታችን በፊት እስኪ ትንቢተ ዳንኤል ምዕራፍ 2ን አጠር አድርገን እንመልከት። በትንቢተ ዳንኤል ምዕራፍ 2 ውስጥ ናቡከደነጾር ያየውን ህልም እንመለከታለን። ህልሙን ቢያይም ይጠፋዋል ህልሙ። ከዛ በኋላ የራሱን ጠቢባን አስጠርቶ ያየሁትን ህልም ንገሩኝ፣ ከነፍቺው ንገሩኝ ቢላቸው አልቻሉ። በኋላ ግን ዳንኤል፣ የእግዚአብሔር መንፈስ ያለበት ዳንኤል ተገኘ። ምስጢርን የሚገልጥ አምላክ በሰማይ ውስጥ አለ ብሎ በእምነት ተናገረ። ወደ ንጉሱም ቀርቦ ህልሙንም ፍቺውንም ይነግረዋል። እና በዚያ ህልም ውስጥ እንግዲህ የምንመለከተው ነገር የሰው ብልጭልጭታው የበዛ አንድ የሰው ምስል ነው። ይሄም ምስል ራሱ የወርቅ ነው። በጣም ንጹህ ወርቅ ወይም ጥሩ ወርቅ ነው። እንደዚሁም ደግሞ ደረቱና ክንዶቹ የብር ናቸው። ቀጥሎ ደግሞ ሆዱና ወገቡ ደግሞ የናስ የሆኑ፣ ከዛ ጭኖቹ ላይ ስንደርስ ጭኖቹ ደግሞ የብረት ናቸው። ከጭኖቹ በታች ደግሞ ያሉት እግሮቹን ስንመለከት እኩሉ ብረት እኩሉ ሸክላ የሆኑለት ምስል ነው። እና ይሄንን ምስል ካሳየ በኋላ ምንድነው የሆነው? አንድ ትንሽ ድንጋይ ከተራራ ጫፍ ላይ ተንከባሎ ሲወርድ ያያል እና ወርዶም ደግሞ ያንን ምስል ይመታዋል። የምስሉን እግሩን ማለት ነው። እኩሉ ብረት እኩሉ ሸክላ የሆነውን እግሩን ይመታዋል። ልክ ሲመታው ምስሉ ይፈጫል። ልክ ከታች ጀምሮ እስከ ላይ ድረስ ማለት ነው። እኩሉ ብረት እኩሉ ሸክላ የሆነው እግር፣ ከዛ ጭኖቹ፣ ከዛ ናሱ፣ ከዛ ብሩ፣ ከዛ ወርቁ በአንድነት ይፈጫል። ከዛ ለነፋስ ይሰጣል፣ ነፋሱም ይወስደዋል። ስፍራውም አልታወቀም ይለናል። እንደዚህ ነው እንግዲህ ናቡከደነጾር የአሕዛብ መንግስት የመጀመሪያው ንጉሥ ያየው ህልም ይሄ ነው። እንግዲህ ምንድን ነው የሚያሳየን? ከናቡከደነጾር ጀምሮ ወደፊት የእግዚአብሔር መንግስት በዳዊት ዙፋን ላይ እስክትገለጥበት ጊዜ ድረስ ያለው ጠቅላላው ዘመን የአሕዛብ ዘመን ይባላል። ለምንድን ነው የተባለው? የአሕዛብ መንግስታት የሚገዙበት ዘመን ስለሆነ ነው። እና ጌታችን ኢየሱስ ክርስቶስ ወደዚህ ዓለም በስጋ መጥቶ እስኪገለጥ ድረስ፣ የእግዚአብሔር መንግስት ንጉሥ ሆኖ እስኪገለጥ ድረስ በምድር ላይ ቢያንስ አራት አይነት ስርዓተ መንግስታትን እንመለከታለን። እና እነዚህ አራቱ የምስሉ ክፍሎች የሚያመለክቱት እነዚህን አራት አይነት መንግስታት ነው። የወርቁ ራስ የባቢሎንን መንግስት ያመለክታል። እንደዚሁም ብሩ የሜዶንና የፋርስን መንግስት ያመለክታል። የናሱ ደግሞ የግሪክ መንግስትን ሲያመለክት፣ የብረቱ ደግሞ ምስል የሮም መንግስትን የሚያመለክት ነው ማለት ነው። አሁን ያ እጅ ሳይነካው ከተራራ ላይ ተፈንቅሎ ተንከባሎ በመውረድ ይሄንን ምስል የመታውና የፈጨው ድንጋይ የምን ምሳሌ ነው ነው ዋነኛው ጥያቄ ይሄ ነው። እዚህ ስፍራ ላይ ዳንኤል ይተረጉመዋል። በቁጥር 44 ላይ እንዲህ በማለት ይተረጉማል። በእነዚያ ነገስታት ዘመን ይላል የሰማይ አምላክ ለዘላለም የማይፈርስ መንግስትን ያስነሳል፣ ለሌላ ሕዝብ የማይሰጥ መንግስት ይሆናል። እነዚያንም መንግስታት ሁሉ ትፈጫቸዋለች፣ ታጠፋቸውማለች ካለ በኋላ ለዘላለምም ትቆማለች። ድንጋዩም እጅ ሳይነካው ከተራራ ተፈንቅሎ ብረቱንና ናሱን ሸክላውንም ብሩን ወርቁንም ሲፈጨው እንዳየ እንዲሁ ከዚህ በኋላ የሚሆነውን ታላቁ አምላክ ለንጉሡ አስታውቆታል። ሕልሙም እውነተኛ ፍቺውም የታመነ ነው ይላል። ስለዚህ ከተራራ ላይ ተፈንቅሎ ተንከባሎ በመውረድ ያንን ምስል የፈጨው ይሄ ድንጋይ ከሰማይ የመጣችውን የሰማይ አምላክ የገለጣትን የክርስቶስን መንግስት ታመለክታለች። አያችሁ፣ መንግስተ ሰማያት ያልናት እርሷን ነው። በክርስቶስ ንጉስነት የሚመራ የእግዚአብሔር መንግስት ነው። ይሄ ነው እንግዲህ በማቴዎስ ወንጌል ውስጥ የተገለጠው እንደሚመጣ የተነገረ መንግስት ነው። ልብ በሉ፣ ነቢያት ሁሉ ስለዚች መንግስት ይናገሩ ነበር። ከመንግስቲቱ ከመገለጧ ንጉሱም ከመገለጡ በፊት አዋጅ ነጋሪ ቀድሞ እንደሚመጣ ተነግሯል። ያም አዋጅ ነጋሪ የእግዚአብሔር መልእክተኛ የሆነው መጥምቁ ዮሐንስ ነው። የብሉይ ኪዳን ነቢያት የመጨረሻው ነቢይ የሆነው ማለት ነው። ስለዚህ እግዚአብሔር ምን ይላል? እነሆ መልእክተኛዬን እልካለሁ፣ እርሱም መንገድን በፊቴ ያስተካክላል በማለት ይናገራል። ስለዚህ ሰው ማለት ነው። እና በመጀመሪያ ደረጃ የምንመለከተው ምንድን ነው? ይህቺ መንግስት በማቴዎስ ወንጌል ውስጥ እንዴት እንደተገለጠች ነው። እና መጀመሪያ የገለጣት ደግሞ ይሄ አዋጅ ነጋሪው ራሱ መጥምቁ ዮሐንስ እንደሆነ እንመለከታለን። ምዕራፍ 3 ላይ የማቴዎስ ወንጌል ምዕራፍ 3 ቁጥር 1 ላይ ነው ይሄን የምታገኙት። በዚያ ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ በማለት ይናገራል። ልብ በሉ። በሉቃስ ወንጌል ምዕራፍ 16 ላይ እንደምናውቀው ሕግና ነቢያት እስከ ዮሐንስ ነበሩ። ስለዚህ የቀደመው ዘመነ መግቦት ማለት እግዚአብሔር ከሕዝቡ ጋር በሕግና በነቢያት የሚገናኝበት ጊዜ በመጥምቁ ዮሐንስ እያበቃ ነው። ከዛ በኋላ ግን እየተረከበ ያለው ምንድን ነው? የእግዚአብሔር መንግስት ነው። የመንግስተ ሰማያት መርሆች ናቸው አሁን እየተገለጡ ያሉት ማለት ነው። ስለዚህ ያችን መንግስት ለመቀበል ደግሞ ያ ህዝብ ንስሐ መግባት አለበት። በንስሐ የሚቀበላት መንግስት ናት እና መንግስተ ሰማያት ቀርባለች እና ንስሐ ግቡ በማለት ያስተዋውቃል። ከዛ በኋላ ንጉሱ ይገለጣል። እንግዲህ ይሄ ሰው የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ እየጮኸ ንስሐን እየሰበከ የተገለጠ ሲሆን መንገዱ ከተስተካከለ በኋላ ሰዎቹ የንስሐ ጥምቀትን እየተጠመቁ ወደ ጌታ ዘወር ባሉ ጊዜ ንጉሱ ደግሞ በእነሱ መካከል ተገለጠ። በተለይ በዮርዳኖስ ወንዝ ላይ በተጠመቀ ጊዜ እግዚአብሔር ከላይ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ መሰከረለት። ያ ማለት ምንድን ነው? እኔ የላኩት የገለጥኩት የቀባሁት ንጉሴ ይሄ ነው ብሎ እንደ መመስከር ነው። ልጄ ነው አለ። ሌላ ማንም ሳይሆን እንደ ቀደሙት አባቶች እንደ ቀደሙት ነቢያትም ሳይሆን ነገር ግን ከዛ በላይ ያለ ማንነት እንዳለው ሌላው ቀርቶ ከመላእክትም በላይ እንኳን የእግዚአብሔር ልጅ እንደሆነ ዛሬ በስጋ የተገለጠው ኢየሱስ እርሱ ልጄ ነው በማለት ሲመሰክርለት እናያለን። እና እርሱ በሰውነት ተገልጦ ማስተማር በጀመረ ጊዜ ታዲያ ገና ለመጀመሪያ ጊዜ በትምህርቱ ውስጥ አፉን የከፈተው ወይም የተናገረው ምን ብሎ ነው? ልክ ያ አዋጅ ነጋሪው መንገድ ጠራጊው የተናገረውን ነው የደገመው። አያችሁ፣ ምንድን ነው ያለው? ቁጥር 17 ላይ የማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ ከዚያ ዘመን ጀምሮ ኢየሱስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር ይላል።
በቃ ልክ ስብከቱን የጀመረው ከሰማያት የመጣችዋ መንግስት እንደቀረበች በመግለጥ ነው። በእርሱ መምጣት እየተገለጠች እንደሆነ በማሳየት ነው ማለት ነው። የመንግስተ ሰማያት ቀርባለች የሚለው ይሄ ምስክርነት የመንግስት ወንጌል ይባላል። እና ጌታችን ኢየሱስ ክርስቶስ በተለያየ ስፍራ በሚዘዋወርበት ጊዜ ሲመሰክር የነበረው ነገር ይሄ ነው። የእግዚአብሔር መንግስት መጥታለች እያለ ማለት ነው። ቁጥር 23 እና 24ን ስትመለከቱ ማቴዎስ ወንጌል ምዕራፍ 4 ቁጥር 23 እና 24 እንዲህ ይላል። ኢየሱስም በምኩራባቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በገሊላ ይዞር ጀመር ይላል። ስለዚህ መንግስቱን የማስተዋወቅ ስራ ሰርቷል። በምዕራፍ 9ም ላይ ይሄንኑ ይደግመዋል። ቁጥር 35 ላይ ኢየሱስም በምኩራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበር ይላል። እንግዲህ በሉቃስ ወንጌል ምዕራፍ 4 ቁጥር 19 ላይ እንደተገለጠው ጌታችን ኢየሱስ ክርስቶስ ወንጌልን እሰብክ ዘንድ ቀብቶኛል ብሎ ለመናገር የተቻለው ነው። እንግዲህ ከኢሳይያስ 61 ላይ ጠቅሶ ማለት ነው። የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን ወንጌልን እሰብክ ዘንድ ቀብቶኛል ብሏል። ስለዚህ ይህ ሰው ወንጌልን እንዲሰብክ የተቀባው በስጋ የተገለጠው ክርስቶስ አያችሁ፣ የመንግስትን ወንጌል በመንደሮች፣ በየምኩራቡ፣ በከተማዎች ሁሉ ይሰብክ ጀምር ተብሏል። ስለዚህ መንግስቱን በዚህ መልክ እንዳስተዋወቀ ይገልጣል። መጀመሪያ መጥምቁ ዮሐንስ አስተዋወቀ። ቀጥሎ ደግሞ ራሱ ባለቤቱ ጌታ ኢየሱስ ክርስቶስ ንጉሱ ራሱ መንግስቱን አስተዋወቀ። ግን ይሄንን ብቻ አይደለም ያደረገው፣ የእርሱ የሆኑትንም ደግሞ ተከታዮቹን እርሱ የሾማቸውን የመረጣቸውን 12ቱ ሐዋርያትንም መንግስቱን እንዲሰብኩ ሲልካቸው እንመለከታለን። እና ያንን በመግለጽ አሁንም የእግዚአብሔርን መንግስት ወይም መንግስተ ሰማያትን ያስተዋውቃል ማቴዎስ። ምዕራፍ 10 ላይ ስትደርሱ 12ቱን ሐዋርያት ይልካቸዋል እና ምንድን ነው የሚላቸው? መልእክቱን ሲያስይዛቸው እነዚህ 12ቱን ኢየሱስ ላካቸው፣ አዘዛቸውም፣ እንዲህም አለ፦ በአሕዛብ መንገድ አትሂዱ፣ ወደ ሳምራውያንም ከተማ አትግቡ፣ ይልቅስ የእስራኤል ቤት ወደሚሆኑ ወደ ጠፉ በጎች ሂዱ ሂዱ እንጂ ካለ በኋላ ሄዳችሁም መንግሥተ ሰማያት ቀርባለች ብላችሁ ስበኩ ይላቸዋል። ስለዚህ የሚሰብኩትን በአፋቸው ውስጥ አኑሯል። ያ ምንድን ነው? መንግሥተ ሰማያት ቀርባለች። ተመሳሳይ ነው። እንግዲህ በዚህ መልክ የእሱ የሆኑትን የመረጣቸውን ሐዋርያትንም መንግስቱን እንዲሰብኩና እንዲያስተዋውቁ እየላካቸው እንደነበረ በመመዝገብ ማቴዎስ የእግዚአብሔርን መንግስት ያስተዋውቃል፣ መንግስቲቱን ያስተዋውቀናል ማለት ነው። ጌታችን ኢየሱስ ክርስቶስ የዚችን መንግስት መርሆች መጀመሪያ ይናገራል። መቼም ከሰማያት የተገለጠች መንግስት ናትና የራሷ የሆነ መንግስት ህገ መንግስት አላት። እንግዲህ አንዳንድ ጊዜ ይሄንን ማግና ቻርታ ማለት የመንግስተ ሰማያት ቻርተር እንደማለት ነው፣ ወይም መመሪያ እንደማለት ነው። በላቲን እንደዛ ብለው ይጠሩታል። ከማቴዎስ ወንጌል ምዕራፍ 5 ጀምሮ እስከ ምዕራፍ 7 ያለው የተራራው ስብከት ተብሎ የሚጠራው ክፍል የመንግስተ ሰማያት መመሪያ ነው። ልብ በሉ። ያንን ያስተዋውቃል። መንግስቲቱ ምን እንደምትመስል ጌታ ኢየሱስ ክርስቶስ መመሪያዎቿን በአንድ ትንፋሽ የተነገረ ነው። በማቴዎስ ወንጌል ብቻ ነው የተመዘገበው። ልብ በሉ። ምክንያቱም ምዕራፍ 5 ቁጥር 1 ላይ ሕዝቡን አይቶ ወደ ተራራ ወጣ ብሎ ከጀመረ በኋላ የሚጠናቀቀው ምዕራፍ 8 ቁጥር 1 ላይ ከተራራው በወረደ ጊዜ በማለት ይናገራል። ስለዚህ በተራራው ላይ በአንድ ጊዜ የተናገረው ትምህርት ነው። ይሄ የመንግስተ ሰማያት መመሪያ መሆኑን በምንድን ነው የምናውቀው? በሶስቱም ምዕራፎች በምዕራፍ 5ም በምዕራፍ 6ም በምዕራፍ 7ም ውስጥ ስለ መንግስተ ሰማያት ይናገራል። ለምሳሌ ምዕራፍ 5 እንደው አለፍ አለፍ እያልን ብንጠቅስ ምንድን ነው የሚለው? በመንፈስ ድሆች የሆኑ ብፁዓን ናቸው መንግስተ ሰማያት የእነርሱ ናትና ቁጥር 3 ላይ። እንደዚሁም ቁጥር 10 ላይ ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግስተ ሰማያት የእነርሱ ናትና መንግስተ ሰማያትን ያስተዋውቃል።
ከዛ ምዕራፍ 5 ቁጥር 19 ጀምሮ ብትመለከቱ እንግዲህ ከነዚህ ሁሉ ካነሱት ትእዛዛት አንዲቱን የሚሽር ለሰውም የሚያስተምር ማንም ሰው በመንግሥተ ሰማያት ከሁሉ ታናሽ ይባላል። እንደዚሁም የሚያደርግ ግን የሚያስተምርም ማንም ቢሆን እርሱ በመንግሥተ ሰማያት ታላቅ ይባላል። እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም ይላል። ስለዚህ ምንድን ነው እያሳያቸው ያለው? በቀደመው ስርዓት በኦሪቱ ከነበረው በተለየ መንገድ ይቺ አዲሲቱ የእግዚአብሔር መንግሥት የምታካትታቸው መርሆች ምን እንደሆኑ ነው የሚነግራቸው። በጣም የሚገርም ነው። በቃ ማንም ሰው በዚች በአዲሲቱ መንግስት ውስጥ ካነሱት ትእዛዛት አንዲቱን እንኳን መሻር እንደማይችል ያ ታናሽ ነው የሚሆነው። ነገር ግን ሁሉንም መጠበቅ የሚችል እርሱ ከሁሉ ታላቅ ይሆናል ነው የሚለን የሚያደርግ። ስለዚህ ምን ማለት ነው? ያችን ትእዛዝ ማድረግ ያስፈልጋል ማለት ነው። በመሰረቱ ሰው ሆኖ የእግዚአብሔርን ሕግ መፈጸምና መታዘዝ የሚችል የለም። ሥጋ የለበሰ ሁሉ ሕጉን መፈጸም እንደማይችል ተነግሮናል። ነገር ግን ምንድን ነው? በመንግሥተ ሰማያት ውስጥ ንጉሱ የተወለደው ከሕግ በታች ነው። የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይለናል ገላትያ ምዕራፍ 4 ቁጥር 4 ላይ። ከሕግ በታች የተወለደው ለምንድን ነው? ከሕግ በታች ያሉትን የዋጅ ዘንድ ነው። ስለዚህ እሱ ሕግን ሁሉ የፈጸመ ነው እና የዚህ ንጉሥ ተከታዮች በዚች መንግስት ውስጥ አባላት የሚሆኑ ዜጎች ንጉሱ የማይፈጽመው ሕግ ስለሌለ የንጉሱ ጽድቅ ለእነሱ ይቆጠራል። ለዚያ ነው በመንግሥተ ሰማያት ውስጥ ስፍራ የምናገኘው እንጂ በዚህ መሰረት በመንግሥተ ሰማያት ውስጥ ትንሿን እንኳን መፈጸም የማይችል ሰው ስፍራ አይኖረውም። እና እንደዚህ እያለ ያስተዋውቃል ሕጉ ምን እንደሚመስል። ምዕራፍ 6 ውስጥ ጸሎት ያሳያል። በመንግሥተ ሰማያት ውስጥ የሚቀርብ የጸሎት አይነት አንዱ ምን አባታችን ሆይ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ ካለ በኋላ መንግሥትህ ትምጣ በማለት መንግስቲቱን እንዴት እንደሚጠባበቅ ይናገራል። በመንግስተ ሰማያት ውስጥ ያለ አማኝ ማለት ነው። እንደዚሁም ቁጥር 33 ላይ ስትደርሱ ምዕራፍ 6 ውስጥ አስቀድማችሁ የእግዚአብሔርን መንግሥት ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል ተብሎ እንደተነገረ ይገልጻል። ስለዚህ በየምዕራፉ መንግሥተ ሰማያትን ያነሳል። በማንሳት የመንግስቱ መመሪያዎች ምን እንደሆኑ ይገልጣል። ምዕራፍ 7 ላይ ስትሄዱ ቁጥር 21 ላይ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም ይላል። ስለዚህ በመንግሥተ ሰማያት ውስጥ የእግዚአብሔር ፈቃድ በሙላት የሚፈጸም መሆኑን ነው የሚያመለክተን ማለት ነው። ስለዚህ የእግዚአብሔር መንግስት በጣም የእግዚአብሔር ፈቃድ የሚፈጸምባት፣ እግዚአብሔር የበላይነቱን የሚይዝባት ናት። አሁን ባለው ስርዓተ መንግስት ውስጥ በዚህ ዓለም መንግስት ውስጥ ስትመለከቱ የሰው ፈቃድ ነው እየተፈጸመ ያለው እንጂ በሰማያት ያለው የእግዚአብሔር ፈቃድ እየተፈጸመ አይደለም። እና እውነተኝነት የሚለካውም የእግዚአብሔርን ፈቃድ በመፈጸም ነው። ጌታ ኢየሱስ ክርስቶስ እኛን በመወከል አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አለ። ስለዚህ ሁላችንም በክርስቶስ የእግዚአብሔርን ፈቃድ ልንፈጽም እንችላለን ማለት ነው። ይሄ የመንግስተ ሰማያትን ማንነት በተለይ በመመሪያዎቹ በኩል እንዴት እንዳስተዋወቀ ነው። ታዲያ ይሄ ኢየሱስ ይዞት የመጣው መንግስት እና የመንግስቱ መመሪያዎች ከእግዚአብሔር ከያህዌህ የተገለጠ መሆኑን ለአይሁድ ጌታ ኢየሱስ ክርስቶስ ያሳመነው እንዴት አድርጎ ነው የሚለውን ደግሞ ቀጥሎ ያስተዋውቃል። በተአምራትና በምልክቶች። እንግዲህ ልብ በሉ። ሐዋርያው ጴጥሮስ ስለ ኢየሱስ ክርስቶስ የበዓለ ሃምሳ ዕለት ሲመሰክር ምን ብሎ ነው ያስተዋወቀው? ላንብብላችሁ። ሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ እንዲህ በማለት ይናገራል። ከእግዚአብሔር ዘንድ የተገለጠው በምልክትና በተአምራት መሆኑን እንዲህ ይላል። የእስራኤል ሰዎች ሆይ ይህንን ቃል ስሙ። እራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ ይለናል። ስለዚህ በተአምራት፣ በድንቆች፣ በምልክቶች የተገለጠ ሰው ነው ኢየሱስ። እና ከማቴዎስ ወንጌል ምዕራፍ 5 እስከ 7 ድረስ የመንግሥተ ሰማያት መመሪያዎችን ሲያስተዋውቅ እነዚህ መመሪያዎች እና ይቺ መንግስት ከእግዚአብሔር ዘንድ የተገለጠች መሆኗን ለአይሁድ ያሳመነበት መንገድ በምልክትና በተአምራት ነው። ይሄንን ከምዕራፍ 8 ጀምሮ ማስተዋወቅ ይጀምራል ማቴዎስ። ልብ በሉ፣ ይሄ ሁሉ ለምንድን ነው ማቴዎስ እየመዘገበልን ያለው? መንግስቲቱና የመንግስቲቱ መርሆች ራሱ ንጉሱም ከእግዚአብሔር ዘንድ የተገለጡ መሆናቸውን ራሱ እግዚአብሔር በእነዚህ ምልክቶች በእነዚህ ተአምራት አረጋግጦላቸዋል ብሎ ለማሳየት ነው። አያችሁ፣ በዚህ መንገድ መንግስቲቱና የመንግስቲቱ መመሪያዎች የእግዚአብሔር ማህተም ይደረግባቸዋል፣ በምልክቶችና በተአምራት ይጸናሉ ማለት ነው። ይሄንን ያስተዋውቃል። ይሄ አንዱ መንገድ ነው። ሌላው ደግሞ እንግዲህ ስለ መንግስቲቱ የሚናገረው ነገር ምንድን ነው? ምንም እንኳን ይህንን ያህል በመጥምቁ ዮሐንስ የተሰበከች፣ በራሱ በክርስቶስ የተሰበከች፣ በሐዋርያት የተሰበከች ብትሆንም ይቺ መንግስት እና በተአምራትና በድንቆች የጸናች ብትሆንም እስራኤላውያን ግን እንዳልተቀበሏት ያሳያል። በወቅቱ እንግዲህ እድሉ በቅድሚያ የተሰጠው ለእነሱ ነው። 12ቱ ሐዋርያት እንኳ ሲላኩ በሌላ ስፍራ አትስበኩ፣ በአሕዛብ መንገድ አትሂዱ፣ ወደ ሰምራውያን ከተማ አትግቡ፣ ከእስራኤል ቤት ወደ ጠፉት ሂዱ ነው የተባለው። እሱም ራሱ ሲናገር ምዕራፍ 15 ላይ ለከነዓናዊቷ በሚናገርበት ጊዜ ከእስራኤል ቤት ከጠፉት በቀር አልተላኩም በማለት ተናግሯል። ስለዚህ የቅድሚያ እድሉ የተሰጠው በእስራኤላውያን መካከል መንግስቲቱ ተቀባይነት እንድታገኝ ነው። ነገር ግን ተቀባይነት አለማግኘቷን በማሳየት የመንግስቲቱን ገጽታ ይናገራል ማቴዎስ። እንዴት ነው የሚናገረው? እንደው ከምዕራፍ 8 እንኳን ጀምረን በምንሄድበት ጊዜ ምንድን ነው የሚለው? የጌርጌሴኖን ሰዎች በኢየሱስ እንዴት እንዳላመኑና ከሀገራቸው እንዲሄድላቸው ለመኑት ይላል። በጣም ያሳዝናል። በምዕራፍ 9 ውስጥ ፈውስን በሚያደርግበት ጊዜ ጋኔን ያደረበትን ዲዳ ሰው ወደ እርሱ አመጡ። ጋኔኑም ካወጣው በኋላ ዲዳው ተናገረ ይላል። ተአምር ነው። ነገር ግን ፈሪሳውያን በአጋንንት አለቃ አጋንንትን ያወጣል አሉ ይለናል። አሳዛኝ ነው። በምዕራፍ 10 ውስጥ ደቀ መዛሙርቱ በሚሰብኩበት ጊዜ የሚገጥማቸው ነገር ምን እንደሆነ ጌታ ሲናገር ደቀ መዝሙር ከመምህሩ ባሪያም ከጌታው አይበልጥም። ደቀ መዝሙር እንደ መምህሩ ባሪያም እንደ ጌታው መሆኑ ይበቃዋል። ባለቤቱን ብኤልዜቡል ካሉት ቤተሰቦቹንማ እንዴት አብዝተው አይሏቸው በማለት ይናገራል። ስለዚህ እነሱንም እንደማይቀበሏቸው ነው እዚህ ላይ እየተናገረ ያለው ማቴዎስ 10 ቁጥር 24 ላይ ማለት ነው። እንደዚህ እያልን ምዕራፍ 11 ውስጥ በምንገባበት ጊዜ በተለይ መንግስቲቱ ተቀባይነት ስታጣ ጌታም መገሰጽ ይጀምራል። ይህንን ትውልድ በምን እመስለዋለሁ እያለ ይናገራል። እነ ኢያሪኮን ታላላቅ ተአምራት የተደረገባቸውን ስፍራዎች እነ ኮራዚን በጣም ይወቅሳቸዋል። ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ፣ አንቺም ቅፍርናሆም እስከ ሰማይ ከፍ አልሽን እያለ የወዮታ ፍርድን ይናገርባቸዋል። ለምን ቢባል በዚያን ጊዜ የሚበዙ ተአምራት የተደረገባቸውን ከተማዎች ንስሐ ስላልገቡ ሊነቅፋቸው ጀመረ ነው። መጀመሪያ የተነገረው ምንድን ነው? መንግስተ ሰማያት ቀርባለችና ንስሐ ግቡ ነው። መንግስቲቱን ቢቀበሉ ኖሮ መቀበላቸውን የሚያሳዩት ንስሐ በመግባት ነው። ነገር ግን አሁን እንዳየነው በቃ ንጉሱን ባለመቀበል ትምህርቱንም ባለመቀበል በመግፋት ማለት ነው፣ ሌላ ትርጉም በመስጠት ንስሐ እንዳልገቡ ያሳያል። ስለዚህ ኢየሱስም ሊነቅፋቸው ጀመረ፣ ወዮታም ተናገረባቸው ማለት ነው። ይሄ በጣም አሳዛኝ ነው። ከዛ በኋላ እነርሱም ይበልጥ ጥላቻቸውን በማጠናከር ምዕራፍ 12 ቁጥር 14 ላይ ፈሪሳውያን ግን ወጥተው እንዴት አድርገው እንዲያጠፉት ተማከሩ ይላል። እንግዲህ ጭራሽ ለማጥቃትና ለማጥፋት እንዴት እንደተነሱ በአጋንንት አለቃ አጋንንትን ያወጣል የሚለውንም ሲቀጥሉበት እናያለን። ቁጥር 24 ላይ የማቴዎስ ወንጌል ምዕራፍ 12 ይህ በብኤል ዜቡል ካልሆነ በቀር በአጋንንት አለቃ ካልሆነ በቀር አጋንንትን አያወጣም በማለት የስድብ ቃል ነው ሲናገሩ የምንሰማው። ይሄ መንፈስ ቅዱስን መሳደብ ተደርጎ ነው የተወሰደው ማለት ነው። እንዲህ እያለ ይሄዳል። መጨረሻ ላይ ጌታችን ኢየሱስ ክርስቶስ ራሱ በቃ ከእነሱ ጋር ያለውን ግንኙነት ያቋርጣል። ከዛ በኋላ ከቤት ወጥቶ በባህር ዳር ይቀመጣል። እንግዲህ ከምዕራፍ 13 በኋላ ደግሞ መንግሥተ ሰማያትን በተለያዩ ምሳሌዎች እያቀረበ ተቀባይነት ያጣችዋ መንግሥት ምን እንደምትመስል ያሳያል። በማቴዎስ ወንጌል ምዕራፍ 13 ብቻ 7 የመንግሥተ ሰማያት ምሳሌዎች ቀርበዋል። መንግሥተ ሰማያትን በተለያዩ ምሳሌዎች በተለይ ተቀባይነት ካጣች በኋላ ምን አይነት ገጽታ እንደሚኖራት ያሳያቸዋል። ከአሕዛብ የሆኑትን ሁሉ የምታካትት፣ በመንግስቲቱ ውስጥ በውጭ ያሉትን በማካተት የያዘች፣ ለሁሉም ስፍራን የምትሰጥ፣ አሁን እድሉ የተሰጣቸው ባይቀበሏትም የሚቀበሏት ሰዎች እንደማታጣ በማሳየት ይናገራል። መንግስቲቱን ያስተዋውቃል ማለት ነው። እንግዲህ የተወደዳችሁ ይህንን ቃል የምትሰሙ ሁላችሁም እኛ ዛሬ ንጉሷ በሰማይ ከሰማይ የመጣላት ደግሞም ተመልሶ በሰማይ የክብርና የምስጋናን ዘውድ ተጭኖ የተቀመጠላት መንግስት ዜጎች ተደርገናል። ይሄንን በዳግም ልደት አግኝተነዋል። የዮሐንስ ወንጌል ምዕራፍ 3 እንደሚያሳየው ዳግመኛ የተወለዱት የእግዚአብሔር መንግስት ያያሉ፣ የእግዚአብሔር መንግስት ይወርሳሉ። እኛ ዛሬ ለዛውም በልጅነት ክብር የመንግስቲቱ ባለቤቶች ሆነን ከክርስቶስ ጋር አለን። ከአሕዛብ የተጠራነው እኛ በመንግስቲቱ ስፍራ አግኝተናል። በማቴዎስ ወንጌል ምዕራፍ 8 ላይ ጌታ እንደተናገረው ምን አለ? ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግሥተ ሰማያት ይቀመጣሉ ተብሏል። ዛሬ በመንግሥተ ሰማያት የመቀመጥ ዕድል የተሰጠን የመንግስቲቱ ወራሾች እኛ ነን። እግዚአብሔር ይመስገን። ያልተቀበሉት የመንግስት ልጆች እንዲሆኑ ተመርጠው የነበሩት ያልተቀበሉት ግን ወደ ውጭ ይጣላሉ ነው እዚህ ስፍራ ላይ እያለ ያለው። ነገር ግን ለእነሱም ቢሆን ወደፊት ተስፋ አለ። ማቴዎስ ምዕራፍ 24 ቁጥር 14 ላይ እንደሚናገረው ለአሕዛብ ምስክር እንዲሆን የመንግስት ወንጌል በዓለም ሁሉ ይሰበካል ተብሏል። ስለዚህ በሚመጣው ዘመን ላይ መንግስቲቱን የሚቀበሉ ከእስራኤል የሆኑ ጥቂት ቅሬታዎች ይነሳሉ። እናም ለአሕዛቡ ዓለም ወንጌልን የመንግስትን ወንጌል ይሰብካሉ ማለት ነው። እግዚአብሔር የተባረከ ይሁን። ዛሬ ቀድመን እኛ መንግስቲቱን ተቀብለናል። በመንግስቲቱ ውስጥም ስፍራ ተሰጥቶናል። በሚመጣውም ዓለም ያችን መንግስት ይዘን እንገለጣለን። የዛች መንግስት ባለቤት ሆነን በክብር እንታያለን ማለት ነው። ለዚህ ተጠርታችኋል ወገኖቼ። በእግዚአብሔር መንግስቱ ትልቅ ስፍራ አላችሁ። እግዚአብሔር ይህንን እንድታውቁ ይፈልጋል። ክብር ለእግዚአብሔር ይሁን። በዚህ በማቴዎስ ወንጌል ውስጥ ያለውን ዋነኛ ሐሳብ የእግዚአብሔርን መንግስት ምንነት ስትከታተሉ ቆይታችኋል። እግዚአብሔር የተመሰገነ ይሁን። ከዚህ በኋላ ምንድን ነው የምናደርገው? የማቴዎስ ወንጌልን 28ቱን ምዕራፎች ከፋፍለን ምዕራፍ በምዕራፍ እያንዳንዱን ሐሳብ መማር እንጀምራለን። ጌታ ይርዳን። ሁላችሁም በጸሎታችሁ አብረን እንሁን። የእግዚአብሔር ጸጋና ሰላም ይብዛላችሁ።